እንዲህ አይነት የልማት ስራዎች ከመጀመራቸው በፊት የከተማዋ ገጽታ ሌላ ነበር። የኮሪደሩ ፕሮጀክት ተጠንስሶ ወደ ስራ ከገባ ወዲህ ግን መንገዶችና ህንፃዎች የአዲስ አበባ ውብ ምልክት እየሆኑ መምጣታቸውን በርካቶች የመሰከሩት ሀቅ ነው።
ሌላ ሀገር ነው የሚመስለው። በጣም ጽድት ያለ ነው። ያው በጣም አሪፍ ነው።
አሁን በደንብ ሰፋ ብሎ በተለይ ህጻናት ሁሉ በብስክሌት፣ በህጻናት ብስክሌት እየነዱ ማለት ወላጅም ሳይጨነቅ ነፃ ሆኖ ሲነዱ ማየቴ በጣም አስደስቶኛል።
በፊት ከነበረው ጋር ማወዳደር አይቻልም። በጣም ልዩ አዲስ የሆነ እንትን ነው። አሁን ለምሳሌ እዚህ ያልነበረ ሰው አምጥቶት ድንገት ቢገባ በፊት ያየው አይነት አይመስልም።
አበባዎች እንደዚህ የተተከሉ አልነበረም እና የሳይክል መንገዶች እንደዚህ ተሰርቶ አልነበረም።
ኤንቢሲ ኢትዮጵያ ቴሌቪዥን ለመጠናቀቅ ቀናት በቀሩት ዓመቱ የተሰሩ ስራዎች ላይ ቅኝት እያደረገ ሲሆን ለዛሬም የኮሪደር ልማት ስራ እንዴት ነበር የተከናወነ የሚለውን ሊያስታውሳችሁ ወዷል። ዘመኑን የዋጀ የከተማ መሰረተ ልማት መያዝ ለነዋሪ ምቹ የሚመጥን የኑሮ ዘይቤ ማላበስ እንዲሁም የኢኮኖሚ ተጠቃሚነትን የሚያሳድግ እንዲሆን ይጠበቃል። ከተማ በርካታ ዓመታትን ያስቆጠረችው አዲስ አበባም እድሜ ተጫጭኗት ለነዋሪዎቿ መደበቂያ እንጂ ምቹ መኖሪያ ከመሆን አንጻር ክፍተት ይታይባት ነበር። እየጨመረ ከመጣው የሕዝብ ቁጥር አኳያም ለኑሮ አስቸጋሪ ሆና መቆየቷ እሙን ነው። ይህች ከተማ ታዲያ የአፍሪካ ሕብረት መቀመጫ፣ የተለያዩ ሀገራት ኤምባሲዎች፣ ቆንስላዎችና የዲፕሎማቲክ ማህበረሰብ ማስተናገጃ እንደመሆኗ መጠን ገጽታዋን መቀየርና ለነዋሪዎቿ አኗኗር የተመቸች እንድትሆን በሚል ነበር በዘንድሮ ዓመት አምስት የኮሪደር ልማት ስራዎች የተከናወኑት። ለዓይን የማይስቡ፣ ለአኗኗር የማይመረጡ የመኖሪያ መንደሮችን በማሻሻል የከተማዋን አሉታዊ ገጽታ ለመቀየርም መንግስት በ2016 ዓ.ም የኮሪደር ስራን ትኩረት አድርጎ መስራት ከጀመረ 5 ወራት ገደማ አስቆጥሯል። የልማት ስራው በአምስት መስመሮች ማለትም ከ4 ኪሎ ፒያሳና የአድዋ ድልድይ መታሰቢያ ዙሪያ፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይና ቦሌ ድልድይ በመገናኛ እስከ አዲስ አፍሪካ ኮንቬንሽን በምዕራፍ አንድ ስራው ሰፊ ትኩረት የተሰጠው። በስራውም የመንገድ መሰረተ ልማቶች፣ ሰፋፊ የእግረኛ መንገድ በግራና በቀኝ ተሰርቷል። የብስክሌት መንገድ፣ የመሬት ውስጥ የእግረኛ መንገዶች፣ ለአውቶቡስና ለታክሲ የመጫኛና የማውረጃ አገልግሎት የሚሰጡ ቦታዎች፣ የኤሌክትሪክና የቴሌኮሙኒኬሽን መሰረተ ልማት በመሬት ስር የማድረግ ስራዎች ተከናውነዋል። ይህም የቆሙ ፖሎችንና ገመዶችን በማንሳት የከተማዋን ገጽታ ለመቀየር ከፍተኛ ሚና ነበረው።
የምናያቸው ፖሎች ሳይኖሩ፣ የምናያቸው የኤሌክትሪክ የቴሌ line ኦች ሳይኖሩ በመሬት ብቻ ተቀብረው እነኝን infrastructure ኦች እንደዛ ተዘርግተው ህብረተሰቡን more ከቴክኖሎጂም ከ quality ም አንጻር ጥሩ አጋጣሚ ፈጥሯል።
የውሃና የፍሳሽ ማስወገጃ መስመሮችን አቀናጅቶ በመስራት ረገድ የተሻለ ስራ የተከናወነበት የልማት ስራ እንደሆነም ይነሳል። እንዲሁም የህዝብ ለህዝብ ግንኙነት የሚያጠናክሩ፣ የእግር ጉዞ ለማድረግ የሚያስችሉ ብሎም ተሰባስቦ ረፍት ማድረጊያና የህዝብ መዝናኛዎችና ማረፊያዎች እንዲስፋፉ በማድረግ ለነዋሪዎች ምቹ አካባቢ መፍጠር ተችሏል።
ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basket ball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል።
በአዲስ አበባ እየተከናወነ የሚገኘው የኮሪደር ልማት ስራ በጠቅላይ ሚኒስትር ዶክተር አብይ አህመድ ተከታታይ ድጋፍና ክትትል የነበረው እንዲሁም የስራ ባህልን በመቀየር ረገድ 24 ሰዓታት ሰባቱንም ቀናት የተሰራ በመሆኑ በዚህ ዓመት ጠንካራ የስራ ባህልን ያዳበረ ተሞክሮ ሆኖ ተቀምጧል። በከተማው የተጠናቀቁትን ጨምሮ በመገንባት ላይ የሚገኙት የኮሪደር ልማት ስራዎች ከ50 ሺህ በላይ የስራ እድል እንዲሁም ከፍተኛ የሀገር ውስጥ የንግድ ትስስር የተፈጠረባቸው እንደሆኑ ይነሳል።
የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50 ሺህ በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል።
ከ240 ኪሎ ሜትር በላይ የመንገድና ተያያዥ መሰረተ ልማት፣ 70 የከተማ ውበት የሚጨምሩ የህዝብ መናፈሻ ስፍራዎች፣ ፋውንቴኖችና የአረንጓዴ ስፍራዎች፣ የመዝናኛና የመናፈሻ ቦታዎች፣ የልጆች መጫወቻና የህዝብ ፕላዛዎች፣ 120 የሚሆኑ የመጸዳጃ ቤቶች ግንባታዎች የተከናወነበት የልማት ስራው የከተማዋን ገጽታ በእጅጉ የቀየረ ሆኗል። ከልማት ስራ ጎን ለጎን የነዋሪ ኑሮ ለማሻሻል አንግቦ የተነሳው ፕሮጀክቱ በልማት ምክንያት የተነሱ ነዋሪዎች የቤት ተጠቃሚ እንዲሆኑ ማድረጉን የከተማ አስተዳደሩ መረጃ ያሳያል። ለአብነትም በመጀመሪያው ዙር ከፒያሳ ለተነሱ የልማት ተነሺዎች 2035 ቤቶች ተዘጋጅተው ተሰጥተዋል። ከተነሺዎች ጋር የሚነሱ ቅሬታዎችን መፍትሄ ለመስጠት ቅሬታ ሰሚ አካል ተቋቁሞ መፍትሄ መስጠቱ ይነሳል። ለመልሶ ግንባታና የኮሪደር ልማት ተነሺዎች ተመጣጣኝ የገንዘብና የመሬት ካሳ አቅርቦት ተዘጋጅቶ የማስተናገድ ስራ መከናወኑን ነው የከተማ አስተዳደሩ መረጃ የሚጠቁመው። ለልማት ስራው ነዋሪው ዋጋ የከፈለበትና ቀና ትብብር ያደረገበት ውጤታማ ስራም ነበር የኮሪደሩ ልማት። ከዚህ በተጨማሪ ልማቱ በተካሄደባቸው አካባቢዎች በተለይም በፒያሳና በአራዳ ክፍለ ከተማ በኢትዮጵያ የመጀመሪያው አሮጌ ፖስታ ቤት፣ ሲኒማ ቤት፣ ቲያትር ቤት፣ የማዘጋጃ ቤት ህንፃ፣ የአቡነ ጴጥሮስና የዳግማዊ አጼ ምኒልክ ሐውልቶችን ጨምሮ ሌሎች ታሪካዊ ቦታዎች እድሳት ተደርጎባቸው የጎብኚዎችን ዓይን መማረክ ችለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሪደር ልማት ስራው ላይ በተደጋጋሚ ባደረጉት ንግግርም ስራው የህዝብ የልማት ፍላጎትና ተባባሪነት የታየበት፣ ብዙ ያስተማረና ለሌሎች አካባቢዎችም ተምሳሌት እንደነበረ ይገልጻሉ።
እንደ አህጉርም ሲወሰድ ብዙ መማማር ያለብን ነገር ስላለ ከዚህ ከእናንተ ስራ ብዙዎች ተምረው በአህጉር ደረጃ ያለን የኑሮ ዘዬ ለመቀየር አጋዥ ይሆናል።
የተጀመሩት አምስት የኮሪደር መስመሮች ተጠናቀው ለአገልግሎት ክፍት የሆኑ ሲሆን በቀጣይ ሌሎች ቦታዎች ላይ እንደሚሰራም ተጠቁሟል። እስካሁን የተሰራው ስራ በጥናት በፍጥነት ደረጃ የተሳካ ቢሆንም የተጠናቀቁትን ጨምሮ በመገንባት ላይ ያሉት የኮሪደር ልማት ስራዎችን አጠናክሮ እንደሚሰራ ከተማ አስተዳደሩ አጽንኦት የሚሰጠው ጉዳይ መሆኑን ገልጿል።
አምስቱንም ኮሪደር ጨረስን ማለት የቀሩ ስራዎች በየቦታው ኪስ አሉ። ሁሉም ኮሪደር ላይ ከሀ እስከ ፐ አይደለም የጨረስነው። የሚቀሩ ስራዎች ስላሉ እነሱንም በፍጥነት እንጨርሳለን። ከክረምቱ ጋር እየታገልን።
በአዲስ አበባ የተጀመረው የኮሪደር ልማት ስራ 43 ኪሎ ሜትር ርዝመት ያለው የሁለተኛ ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተባበር እንዲከናወን መታቀዱን የዚህ ዓመት ሌላኛው ስራ ነበር። የኮሪደር ልማቱ በሌሎች የኢትዮጵያ ከተሞች በሀረሪ፣ በሐዋሳ፣ ቢሾፍቱና አዳማን ጨምሮ የተለያዩ አካባቢዎች ላይ የስራው ቀጣይነት ገቢራዊ እየሆነ ነው።